እናቱ ናታ እንዴ! እናቱ እኮ ናት። በጣም እኮ ይገርማል። እናቱ ናት። ልጄ ማለት የምትችል እናቱ ናት። ልጄ ብላ መጸለይ የምትችል እናቱ ናት። እስቲ ከፕሮቴስታንት ማን ነው ልጄ ብሎ የሚጸልይ? ክርስቶስን በጸሎት ልጄ ብሎ የሚጠራል? አጎቴ፣ ወደ ወንድሜ ብዙ ነገር ትላላችሁ። እስቲ ልጄ በሉ ወንድ ከሆናችሁ ልጄ ብሎ የሚጠራል? ድንግል ማርያም ግን እናቱ ናትና ልጄ ብላ ጠራዋለች። እሷም እናቴ ይላታል። ስለዚህ ልጄ ብላ መጥራት የምትችል እሷ ብቻና እሷ ብቻ። ስለዚህ ለእናት ለአባታችሁ ታዘዙ ያለ አምላክ፣ እናት አባታችሁን አክብሩ ስሙ ያለ አምላክ እናቱን ይንቃል ይሰድባል ማለት እንዲያው በጣም የጥላቻ መንፈስ ነው። ስለዚህ ምን አላት? ከአንቺ ምን አለኝ ጊዜ ገና አልደረሰ ማለት እመቤታችን ጸሎቷን እንደሰማት ጥየቃን እንደሰማት ስለገባት ምን አደረገች? ጸሎት ማለት ጥየቃ ማለት ነው። By the way ጸሎት ምስጋና ነው። ጸሎት መጠየቅ ነው። ስለዚህ እመቤታችን ጸለየች እንላለን። የዶኪማስ ቤት በወይን እንዲሞላ ጸለየች፣ ጠየቀች እንላለን። ማለድም መማለድ ነው መጠየቅ ማለት ነው። ስለዚህ ጠየቀች ሄዳ። ስለዚህ ምን አደረገ? ክርስቶስ መጣና ጋኖቹን ሁሉ ውሃ ሙሏቸው አለ። ስለዚህ እመቤታችን ማልዳለች፣ ጸልያለች፣ ጠይቃለች ብለን ይሄን እናስተምራለን። በእናትና በልጅ መካከል መግባባትንም ደግሞ አይተናል። ሁለተኛና ማጠቃለያ ይሄ ነው። እርሱ ከአንቺ ምን አለኝ ጊዜ ገና አልደረሰም ሲላት እሷ ተቃራኒ መልስ አይደለም አርጋ የወሰደችው፣ ተቃራኒ መልስ አርጋ አይደለም የተረዳችው። እናትና ልጅ ይተዋወቃሉ። እናት ልጇን ታውቃለች። ስለዚህ ሄዳ ልጇ ፈቃዷን እንደሚፈጽም ስለገባት፣ ጥየቋን ልመኗን ሊያደርግ ጸሎቷን ሊያደርግ እንደፈቀደ ስለገባት ወደሚያደርገው ሄዳ እንዲደረግ ጠየቀች። እሱን ደግሞ የእናቱን ቃል ተቀበለ። ጌታ አያውቅም ነበር እንዴ? ሌላ ሁለተኛ ፕሮቴስታንት ደግሞ አሁን አንዴ ቃል ስጣችሁ። የወይን ጠጁ እንዳለቀ ጌታ አያውቅም ነበር? መልሱልኝ ደግሞ አሁን የወይን ጠጁ እንዳለቀ ጌታ አያውቅም? ለምን ማርያም መታ እስክትነግረው፣ እናቱ መታ እስክትነግረው ለምን ጠበቀ? የወይን ጠጁ እንዳለቀ ጌታ አያውቅም? አሁንም በአንድ ደቂቃ እሰጣችኋለሁ ፕሮቴስታንት ወንድሞቼ። የወይን ጠጁ እንዳለቀ ጌታ አያውቅም? ለምን ድንግል ማርያም መታ እስክትነግረው ጠበቀ? አንድ ደቂቃ አላችሁ። ደግሞ አለው። የወይን ጠጁ እንዳለቀ ጌታ አያውቅም? ለምን ድንግል ማርያም መታ እስክትጠይቀው ድረስ ጠበቀ ጌታ? እሺ ያው እንግዲህ መመልስ የለም በል እንደተለመደው። መልካም። ስለዚህ ለምን ጠበቀ ቢሉ የእናቱ ክብር ይገለጽ ዘንድ፣ የእናቱ ምልጃ ይገለጽ ዘንድ፣ በእርሷ የሚደረገውን ድንቅ ነገር ይገልጽ ዘንድ፣ ልጅ የእናቱን ፍቃድ እንደሚፈጽም እሱ ፈጻሚ አድራጊ፣ እሷ ደግሞ ጠያቂ እንደሆነች ለመግለጥ። ምንም ይቀላል እኮ ነው። ምክንያቱም እሱማ አዋቂ ነው። እሱማ ሁሉ በሁሉ ከእሱ የተሰወረ የለም። ግን ዝም አለ። መታ እስክትጠይቀው ወይኑን ውሃውን ወደ ወይን የተቀየረው እመቤታችን መታ ከጠየቀችው በኋላ ነው። እንዳለቀባቸው ያውቀ ጌታ ዝም ብሎ ነበረ። ስለዚህ አንቺ ሴት ማለት ሴት ማለት አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው። አምላካችን ኢየሱስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከደሟ ደም ነስቷል ብለን እናምናለን፣ እናስተምራለን። ይሄ የታመነ ትምህርት ነው። ፕሮቴስታንቱ ዓለም ከስጋዋ ስጋ ከደሟ ደም ነሳ ብለው አያምኑም። ዘር ተካፈለ ብለው ነው የሚያምኑት። ይሄ ልዩነት አለን። አንቺ ሴት ጸሎትሽ ተሰምቷል። አንቺ ሴት ተነሽ፣ አንቺ ሴት የልብሽን የልመና እንደ ቃልሽ እንደ ልመናሽ ይደረግልሽ ሲል ክርስቶስ በተለያየ ቦታ ላይ ከሴቶች ጋር ሲገናኝ የተናገረውን ነገር ሲፈውስ ማለት ነው። እናቶችን ሲያገኝ፣ ሕፃኗን ሲፈውስ፣ ያችን እናት ሲፈውስ፣ ያችን እናት ስለ ልጇ ለልጇ ያቀረበችው ጸሎት ሲቀበላት፣ አንቺ ሴት ጸሎትሽ ተሰምቷል፣ አንቺ ሴት ተነሽ። ስለዚህ አንቺ ሴት የሚለው የክብር ንግግር ነው እና ይህን ሁሉ የያዘ ነው ማለት ነው የዮሐንስ ወንጌል ምዕራፍ 2። እግዚአብሔር ይስጥልኝ።
ያሬድዬ እግዚአብሔር ያክብርልኝ፣ ቃለ ሕይወት ያሰማልኝ። በጣም thank you በጣም። እና የመጨረሻው ቃል እንድትገባልኝ selfish አትበለኝ። I know ግን ትንሽ early ና እና ያው የዚህ ሀገሩን ታውቀዋለህ። ይቅርታ selfish እንዳትለኝ እንደው እንድታስተምረን እንደዚህ በእግዚአብሔር ስም እጠይቅሃለሁ። በቃ እግዚአብሔር በቃ የልብህን ሀሳብ ይሙላልህ፣ ቃለ ሕይወት ያሰማ። I don't know እንዴት express እንደማድረግ ስላልቻልኩ ነው። እግዚአብሔር ያክብርህ። እሺ።
በቂ ነው ለሁላችንም። እግዚአብሔር ሁላችንም ያበርታን። እናንብብ። ትልቁ ነገር አሁን ያሬድ ያለውን በመጽሐፍት ማየት ነው። ያሬድ ከየትም አላመጣውም። ራእይ መጣልኝ፣ ቃል መጣልኝ ምናምን ብዬ እኔ አልሸውዳችሁም። እንደዚህ አይነት ልምድም በቤተክርስቲያን የለንም። ይልቁንም ወንጌል አለን፣ መጽሐፍት አሉን። ስለዚህ ማንበብ ማንበብ ማንበብ፣ ቤተክርስቲያኗን መቅረብ፣ መማር። በቃ የተማርኩትን ነው ያስተማረችኝ ቤተክርስቲያኔ ነው የመለስኩት። ምንም ከእናንተ የተሻለ እውቀት የበለጠ ነገር ኖሮኝ አይደለም። ስለዚህ እናንብ፣ ይህን የተናገርነውን በመጽሐፍ ደግሞ እናጠንክረው። እግዚአብሔር በልቦናችን ያሳድርብን። የቅዱሳኑን ጸሎት በረከት፣ የእመቤታችን ፍቅሯ፣ ጣዕሟ፣ ረድኤቷ ከኔም ከእናንተ ጋር ይሁን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። እግዚአብሔር ይስጥልኝ። ጥሩ እኔም ቆይታ በረከት አግኝቻለሁ። አመሰግናለሁ ስላስገባችሁኝ። ብፁዕ አምላክና ሚካኤሌ በጣም ይቅርታ፣ እናንተም ቁጭ ብላችሁ ብዙ ሰዓትን ያዝኩ። ይቅርታ በጣም እናንተም አድርጉልኝ። እግዚአብሔር ይስጥልኝ።
ሰላም ለእናንተ ይሁን። እንዴት አደራችሁ? የዋላችሁም እንዴት ዋላችሁ? መምህርዬ ያሬድ ስላየው ደስ ብሎኛል። ሳትወጣ አንድ ጥያቄ እንድትመልስልኝ ፈልጌ ነበር ከተፈቀደልኝ። ይቅር በሉኝ ግን ሳትፈቅዱልኝ ስላወራሁ።
እሺ፣ ችግር የለውም አለም ጠይቂ።
አመሰግናለሁ ያሬድዬ፣ በጣም ነው የምወድህ መምሬ። ስለ መብርሃን ስለተወራ ምናልባት ከ topic ኣችሁ ውጭ አይሆንም ብዬ ስላሰብኩኝ ነው እና ነገ እመቤታችን ናትና ልደቷ ነው እንደሰማሁት። ያው ብዙም እውቀቱ የለኝም ታውቀኛለህ ብዬ አስባለሁ እና ንፍሮ ይቀቀላል ውጭ ላይ ሰው ተሰብስቦ ቄጤማ አድርጎ ምናምን ነገር እና ንፍሮ የምን ምሳሌ ነው? Plus ደግሞ ከልደታ ጋር በተያያዘ እንደዚህ ዛፍ ስር ምናምን ነገሮች አሉ አንዳንድ እኔ በምኖርባቸው አካባቢዎችም እና ሰዎችም የተለያየ information ነው የሚሰጡኝ እና እስኪ እንደው ትንሽ ብትለኝ ማለት ውስጥ የፈጠረው ነገር ስላለ ነው መምህርዬ እያልኩት ከገባ ብዬ ነው። አመሰግናለሁ።
እሺ ገብቶኛል፣ በጣም ገብቶኛል። የቅድሙንም አሁንም ከምክር ነው የምጀምረው። ቤተክርስቲያኗ ላይ ብዙ ሰዎች ይዋሻሉ፣ ሆን ብለው ይዋሻሉ፣ ሆን ብለው ስም የሚያጠፉ አሉ። እኔ እንግዲህ በቤተክርስቲያን ውስጥ ነው ያለሁት። የማናረገውን ያደርጋሉ፣ የማንናገረውን ይናገራሉ ብለው የሚያዋሹብን እልፍ ፕሮቴስታንቶች፣ እልፍ ተሐድሶያን፣ በጣም ብዙ በሌላ እምነት ያሉ ሰዎች አሉ። እነዚህ ውሸታም ብዬ በአንድ ጆንያ ውስጥ ጠቅልዬ ያስኳቸው ናቸው። እንግዲህ ከብዙ ከሚናገር ውሸት ውስጥ አንዱ የልደታ ልደታ ለማርያም፣ እንግዲህ ልደታ ለማርያም ማለት ልደቷ ለማርያም ማለት ነው። ለምሳሌ በዓታ ማርያም ስንል አንድ ፕሮቴስታንት ወንድም በጣም አስቆኛል። ቤተክርስቲያን ዲያቆን ነበርኩ እንዲህ ነበርኩ አለና ለምሳሌ በዓታ ማርያም ብለው ሌላ ማርያም የምትባል ማርያም አለቻቸዋል። አስቡት፣ ዲያቆን ነበርኩ ቄስ ነበርኩ ያለ ሰው ጠምጥሞ እኮ ነው። እታች ኢየሱስ ጌታ ነው ጎበዝ ይሉታል። በጣም እኮ የሚገርም በዓታ ማርያም ሲባል ሌላ ሴት ናት። ሌላ በዓታ የምትባል ማርያም የምትባል ሌላ በማርያም ስም የምትጠራ በዓታ ማርያም የምትባል ሴት አለች አለ። Shame፣ በጣም አሳፋሪ። በጣም ከሱ ደግሞ ያሳፈረኝ ደግሞ እታች ያሉት ፕሮቴስታንቶች ኢየሱስ ይባርክ እውነት እኮ ነው የሚሉ። ይሄ ሁሉ እንግዲህ ተንጋግቶ የወጣው ቤተክርስቲያንን ሳያውቅ እንደሆነ እንድታውቁት። በዓታ ማርያም የሚለው ራሱ አያውቁ። በጣም አሳፋሪ። እነዚህ ታዲያ የሚሏቸዋል ቤተክርስቲያን ነበርኩ፣ መዘምራን ነበርኩ፣ በዚህ ገብቶ በዚህ ወጥቶ ይላቸዋል። ይሄ ልታፍሩ ይገባል። እውነት በጣም ልታፍሩ ይገባል። ልደታ ማርያም ሌላ ሴት የምትመስላችሁ አሉ። በጣም ልታፍሩ ይገባል እና አትዋሹ። ልደታ ማርያም ማለት ልደቷ ለማርያም ማለት ነው። በዓታ ማርያም ደግሞ በዓቷ ለማርያም፣ በዓቷ ለማርያም፣ በዓት ማለት መኖሪያ ማለት ነው። እመቤታችን ወደ ቤተ መቅደስ የገባችበት በ3 ዓመቷ እናቷ ሐና አባቷ ኢያቄም ለቤተ ክርስቲያን ብፅዓት ትሆን ዘንድ በስለት የወረደች ስለሆነች ብንወልድ ወንድ ከሆነ ዲያቆን ሆኖ ቄስ ሆኖ ያገለግልሃል መሃን እያሉ የጸለዩ ጸሎት፣ ሴት ከሆነች ደግሞ ወደ ቤተ መቅደስ ሰጥተን እየጠረገች ደጅህን መቅደስህን እየጠረገች ምንጣፉን እያዘጋጀች ትኖራለች ብለው ስለት ተስለው ነበረ። ስለዚህ እግዚአብሔርም ምን ሰጣቸው? ልጅ ሰጣቸው። ስለዚህ እመቤታችን በ3 ዓመቷ ለቤተ መቅደስ ሰጡ እንደቃላቸው።
ስለዚህ ወደ ቤቷ ሄደች፣ ወደ ዘላለማዊ ቤቷ ሄደች። ምክንያቱም ቤተክርስቲያን የዘላለም ቤታችን ናት ብለን ስለምናምን በዓታዋ ለማርያም እንላለን። እመቤታችን ወደ ቤቷ ሄደች እንጂ በዓታ ለማርያም የምትባል ሴት ኖራ አታውቅም። ዲያቆን ነኝ ቄስ ነኝ እያላችሁ ቤተክርስቲያኗን ግን ዞር ብላችሁ የማታውቁ፣ ጾሙና ጸሎቱ ሲከብዳችሁ ብቻ መደበቂያ ውስጥ ያገባችሁ የምትዋሹ ፕሮቴስታንቶች እልፍ ናችሁ። ሌሎቻችሁ ኢየሱስ ጌታ ነው የምትሉ ደግሞ እናንተም እንደዚሁ እልፍ ናችሁ። ቤተክርስቲያን እኮ ነበርኩ የምትሉ ግን የማታውቁ። ስለዚህ ሌላው ከሚዋሸው እንግዲህ ግንቦት ልደታ ላይ ያለው ነው። አሁን ትሰሙታላችሁ። ያው መዋሸቱ ይጀመራል። ግንቦት ልደታ ላይ ጣዖት እንደምናመልክ ሌላ ሌላ ነገር አድርገው የሚስሉ አሉ። ሌቦች፣ ውሸታሞች፣ ሌላ ቃል የለኝም። ምን ላድርግ? ይሄ ነው። ይሄን ተጠቅመው ሌላ ነገር የሚያደርጉ አስመሳዮች አሉ። እማሏሹ ይሄን ተጠቅሞ ይሄ ጠንቋዩ፣ መተተኛው፣ ስርማሹ፣ ሌባው ሁሉ ልክ ሰይጣን የብርሃን መልአክ እስኪመስል ራሱ ይለውጣል እንደሚባለው ግንቦት ልደታ በሚል ለራሱ እርድ የሚያሳርድ፣ ለራሱ ሌላ አምልኮ የሚያሳርግ እልፍ አለ። ይሄ ሌባ፣ ጠንቋይ፣ ሰይጣናዊ ነው። ትክክለኛ የቤተክርስቲያን ትምህርት የቱ ነው ነው? አሁን ያም ይሄም ያም ሁሉ ካወራባችሁ አትስሙ። ጠጋ ብላችሁ ትክክለኛ የቤተክርስቲያኗ ትምህርት ምንድን ነው የሚለውን ተረዱ። ጥያቄ ፈጠረብኝ የሚለው ነገር ያስቀኛል። አለምዬ ይቅርታ ይሄን በመናገሬ፣ ሌሎቻችሁም ነው። ጥያቄ ፈጠረብኝ ከማለታችሁ በፊት ለምን አታነቡ? ጉግል አርጉ። ልደታ ለማርያም እንዴት ነው የሚከበረው? የበዓሉ ምክንያት ምንድን ነው? ንፍሮ ለምንድን ነው የሚበላው? መጽሐፍ በደንብ ተቀምጦልናል እኮ። ቀኖናዊ ስርዓቶቻችን የእያንዳንዱ በዓላት ስርዓት ተቀምጦልናል አለ እኮ መጽሐፍ። ያው ሰዎችን ጠይቀን መልስ የመፈለግ ነገር ስላለ ነው እንጂ ትንሽ ብትለፉ በደንብ መጽሐፍትን ብታገላብጡ ታገኛላችሁ። ግን ልመልስ ስለጠየቅኩ ስለዚህ እሺ አንድ ይቅርታ ይህን comment ማንበብ ስላለብኝ ነው። እሺ ያሬድ ተሳስተሃል። በደንብ ክርስቲያን ኦርቶዶክሲያን እንድታነቡ እፈልጋለሁ። ያሬድ ተሳስተሃል። ቤተክርስቲያን ውስጥ ወደ ስምንት ማርያሞች አሉ። ይህ ሀቅ ነው፣ አደባብስ ብላኛለች እህቴ። ዓለም በክርስቶስ ይጠቀለላል። እስቲ ይህን አንዴ ልመልስ፣ ያው ለእሷም እውቀት ይጠቅማታል። ያሬድ ተሳስተሃል። በቤተ ክርስቲያን ውስጥ ወደ ስምንት ማርያሞች አሉ። እኔ እንግዲህ እንዴት ዓለም በክርስቶስ እህቴ እግዚአብሔር ይርዳሽ። እውነቴን ነው የምልሽ። ወይ እየዋሸሽ ነው ወይ የዋሹሽን ይዘሽ ነው የመጣሽው። በቤተ ክርስቲያን ውስጥ ስምንቱ ማርያሞች አሉ መጽሐፍ ቅዱስ ላይ ነው። ይሄን ታቂ ከሆነ አላውቅም። ስምንቱ ማርያሞች አሉት መጽሐፍ ቅዱስ ላይ ነው። እኛ ለገሊት ማርያም ብለን አላወጣንም። እንዲያው ባካችሁ እግዚአብሔር ልቦና ይስጣችሁ። ስምንት ማርያሞች በቤተ ክርስቲያን ውስጥ አሉ ይባላል። ይሄ እኮ ነውር ነው እንዴ! አታፍሪም እንዴ እህቴ? ምን ሆነሻል? ወይ አልተማራችሁ ቁጭ ብላችሁ ኦርቶዶክስ እያላችሁ ስምንት ማርያሞች መጽሐፍ ቅዱስ እንዳሉ ታውቂያለሽ ወይ? ዛሬ ገና እየሰማሽ ነው። ስምንት ማርያሞች አሉ ድንግል ማርያምንም ጨምሮ። ስምንቱ ማርያም ላይ ግን በዓታ ማርያም የሚል አታገኝም። በዓታ ማርያም በዓቷ ለማርያም ብዬ እኮ ተረጎምኩልሽ። ግዕዝ አትችሉ ቅሉ ምን ይደረግ? እኔ እኮ ግራ ታገቡናላችሁ። ተቸገርን እንዴ! ኧረ እፈሩ። እውነቴን ነው። እኔ እናንተን ቢሆን አላወራም። ምክንያቱም አፋችሁ ሲከፈት አለማወቃችሁ የታወቀ ነው። አቡይ እግዚአብሔር ይርዳችሁ። ብቻ ምክሬ ነው። ልመለስ። ስለዚህ ንፍሮ ለምንድን ነው ቢሉ እመቤታችን እንግዲህ በሊባኖስ ተራራ ተወለደች ብለን እናምናለን። የነገረ ማርያም ላይ በደንብ ስናጠና እንግዲህ ውልደቷ በሊባኖስ ተራራ ላይ ነው የተወለደችው። ተራራ ላይ ደግሞ ምግብ ለመስራት የተለያዩ ነገሮች ለማድረግ አይመችም። ስለዚህ እናቷ ሐና በጸነሰች ጊዜ እግዚአብሔር በዛች በተጸነሰችው በድንግል ማርያም በማጸኗ በነበረችው በድንግል ማርያም ድንቅ ድንቅ ነገር ያደርግ ነበርና ለእግዚአብሔር የሚሳነው ነገር የለምና ይህን ይችን እናት ያሳዷት ነበረ። ማንን? ሐናን ድንግል ማርያምን በጸነሰች ጊዜ ማለት ነው። ስለዚህ መርዝ አጠጥተው ብዙ ነገር ሊያደርጓት ይፈልጉ ነበር። ስለዚህ ሸሸች። የመውለጃ ጊዜ በደረሰ ጊዜ ሸሸች፣ ወደ ተራራ ወጣች። ወደ ተራራ ወጥታ ወለደች። ወደ ተራራ በወጣች ጊዜ ግን ለዛ በተራራው ሳሉ እንደ ምግብ ሲያዘጋጁ የነበሩት ንፍሮን ነው፣ ቆሎን ነው። ግልጽ ነው። ንፍሮን ምክንያቱም በተራራ ልታዘጋጁ የምችው የሆነ ነገር አድርገሽ ልታዘጋጁ የምችው ይህንን ነው እንጂ ልክ ቤትሽ እንዳለው kitchen ምንም ነገር ልታዘጋጅ አትችይም።
Okay፣ ልታዘጋጂ አትችይም። ስለዚህ ንፍሮ ማዘጋጀታችን የዚህ ምሳሌ ነው ማለት ነው። በተራራ ስትወለድ እመቤታችን በተራራ ላይ እንደ ምግብ አድርጎ የተጠቀሙት የነበረው ንፍሮን፣ ቆሎን እንደዚህ ያለውን ልማድ አላቸውና ይህን ያደረጉ ነበር ማለት ነው። ዛሬ ላይ ቤተክርስቲያናችን በዚህ በዓል ምን ታርግ? በጣም ይገርማል። የውሃ ቀን የሚያከብር ጴንጤ፣ የአህያ ቀን የሚያከብር ጴንጤ፣ የሴት ቀን የሚያከብር ጴንጤ፣ የእናቶች ቀን የሚያከብር ጴንጤ፣ የወንዝ ቀን የሚያከብር ጴንጤ፣ ልደቱን የሚያከብር ጴንጤ ተውት። ልደቱን መከራ አይቶ ለዛውም church ውስጥ ኬክ እየተቀባባ እያላገጠ church ውስጥ አምልኮ ብሎ የሚያከብር ጴንጤ የድንግል ማርያም ልደት ተከበረ ብሎ ይበሳጫል። ይበሳጭ፣ ምንም ይሄ የተለመደ ነው። መቃወም መቃወም ነው። ስለዚህ ይበሳጩ። እመቤታችን ልደቷ በጣም ለእኛ ድንቅ ነው። ታላቅ ልደት ነው። በእውነት በጣም እኮ ይገርማል። ታላቅ ልደት ነው። ለምን? በእግዚአብሔር ሕሊና አስቀድማ የታሰበች ለእናትነት የተመረጠች ይህች እናት ተገለጠች። አይገርማችሁ? ድንቅ ድንቅ የእግዚአብሔር ስራ የሚገለጥባት እናት የማዳኑ ስራ የሚደረግባት እናት፣ የማዳኑ መጀመሪያ ሲያረግ ማዳኑን ሲጀምር ሲወጥን በማህፀኗ የማህፀኗ ፍሬ የሆነ የጀመረባት እናት፣ የዚህ ድንቅ እናት ልደቷማ የሚገርም ነው። እግዚአብሔር እንኳን ሰጠን እሷን፣ እግዚአብሔር እንኳን እሷን አስገኘልን። እግዚአብሔር እንኳን ከእናቷ ከሐና ከአባቷ ከኢያቄም እንኳን እንድትወለድ ፈቀደ። እንኳን ድንግል ማርያምን የመሰለ ንጽሕት ትሁት ቅድስት እናት እንኳን ሰጣቸው። ልጅን የሚሰጥ እግዚአብሔር ነው። የእመቤታችን ግን ልዩ ነው። ብዙዎች ልጆች ተብለዋል። ብዙዎች ሴቶች ተብለዋል። ብዙዎች እናቶች ተብለዋል። ዮሐንስ እንኳን ከሴቶች ከተወለዱት እንደሱ ያለ የለም ተብሎ ተነግሮለታል እኮ። አይገርምም? ከሴቶች ከተወለዱት እንደርሱ ያሉ የለም ተብሎ ተነግሮለታል እኮ። እንዴ እንደ እመቤታችን ከተወለዱት ማንም የለም፣ ማንም የለም። እመ አምላክ፣ እመ ቃል፣ እመ አዶናይ፣ እመ ኤልሻዳይ፣ እመ እግዚአብሔር ፍቅሯ ልዩ እኮ ነው የሚገርመው። ስለዚህ የንፍሮን የምናደርግበት ትልቁ ምክንያት ያን መታሰቢያ ለማድረግ ነው። በዚህ በዓል ላይ ምንድን ነው የምናደርገው? ብዙ ጊዜ ነዳያን እንመግባለን፣ ተሰብስበን እግዚአብሔር እናመሰግናለን። ተሰብስበን የድንግል ማርያምን መወለድ በእውነት ድንቅ እጹብ እግዚአብሔር እችን የመሰለች እናት ሰጠን። እርሱ ሊያድን ሲፈልግ መዳኛ መንገድ አድርጎ ተጠቀመባት። ዓለምን የሚያድንባት ፊደሉ ሆነች። እርሷ ሰሌዳ ሆና ክርስቶስ ተጻፈባት። አያችሁ፣ እርሷ ሰሌዳ ሆና፣ ለዚህ ነው ማርያም ፊደል የሁሉ መማሪያ ምንላት ክርስቶስ የተጻፈባት ቃል የተጻፈባት ድንቅ ማህፀን። ይሄ ጴንጤው ግራ እንደሚጋባው አታስቧት። እነሱ እኔ አላቅም፣ እኔ አባትም ያላቸው አይመስለኝም። ምክንያቱም ኢሳያስ አባታችን ሲሉ ሰምቼ አላቅም። ድንግል ማርያም እናታችንም አይሉላችሁ። ስለዚህ እናት የላቸውም፣ አባት የላቸውም። ምንም ልናደርግ አንችልም። ካበዱት ጋር አናብድም። በቃ ይበዱ እነሱ፣ ችግር የለውም። እኛ ጋር ግን እውነቱን እነግራቸዋለን። ስለ እነሱ እነሱ ወደዷት አልወደዷት፣ ሰይጣን ሰደባት አልሰደባት፣ ሰይጣን ጠላት አልጠላት፣ ሰይጣን በሰሏ እያደረ ድንግል ማርያምን ተናገረ አልተናገረ ጉዳያችን አይደለም። እኛ ምክንያተ ድኂን የሆነች ሔዋን እንጨት በልታ ወደ ዓለም ሞትን አመጣች። ሔዋን የእባብ የሰይጣንን ቃል ሰምታ እሺ ብላ ወደ ዓለም ሞትን አመጣች። ድንግል ማርያም ደግሞ ሁለተኛይቱ ሔዋን ምን አለች? የመልአኩን ቃል ተቀብላ ይኩነኒ ብላ ይሁንልኝ እንደ ቃል ይደረግልኝ ብላ ሕይወትን አመጣች። በሔዋን ምክንያት ሞትን፣ በድንግል ማርያም ምክንያት ደግሞ ምን አለን? ሕይወትን አገኘን። ሕይወትን ሰጠችን። የሕይወት ፍሬ ከማኅፀኗ ተገኘ። ሔዋን እሺ ብላ ሞትን አመጣች። ድንግል ማርያም እሺ ብላ ሕይወትን አስገኘች። ምክንያተ ድኂን እንላታለን ማለት ነው። ግልጽ ነው። ስለዚህ በዓሉን ስናከብር ንፍሮ የምናደርግበት ምክንያት ይሄ ነው። በደንብ ደግሞ አቅሙ ያላቸው ደግሞ በግ አርደው ጥብስ ጠብሰው ተሰብስበው ጎረቤት ደግሞ ድሆችንም ጎረቤቶቻቸውንም በዚሁ አጋጣሚ ነው ምን ያደርጋሉ?
አብረው ማዕድ ይካፈላሉ፣ አብረው አጋፔ ፍቅር ማዕድ ያደርጋሉ ማለት ነው። ይህን ተጠቅሞ ግን አጓጉል የማይገባ ቤተክርስቲያን ያልፈቀደችውን የሚያደርጉ ከእውቀት ማነስ እንዳለው ቤተክርስቲያን አድርጉ ስላላለች ይሄ በፍላጎታቸው ተንኮለኞች፣ አስመሳዮች ይሄን የሚያደርጉ ለራሳቸው ጥቅም በዓሉን የበዓሉን መንፈሳዊነት እንደ ይሁዳ የክርስቶስን ሸጦ እንዳደረገው የመንፈሳዊውን በረከት ለራሳቸው ትርጓሜ ሰጥተው ለአምልኳቸው፣ ለባዕድ አምልኳቸው፣ ለሰይጣን አምልኳቸው የሚያደርጉ አሉ። ይህ ቤተክርስቲያን አይመለከትም። ስለዚህ ቤተክርስቲያኗ መጽሐፍት አላት፣ ስርዓት አላት። ለእያንዳንዱ ባለ አሁን ፋሲካን ስታከብር አይታችኋል። ስርዓት አላት። አንድ ሰው ተገንጥሎ ለብቻው ጥምጣም ጠምጥሞ ይኸው ቲክቶክ ላይ ሲያብዱ ነበረ ተሐድሶያን አይደል? ቤተክርስቲያን አይወክሉም። ሊጠመጥሙ ይችላሉ። መስቀል ሊያንጠለጥሉ ይችላሉ። መርካቶ እድሜ ለመርካቶ፣ መርካቶ ከፍታ ትዘጋ ሄዶ መርካቶ መግዛት ነው። ሌብነት ከተፈለገ ሌባ መሆን ነው። ድራማ እንደሆነ የታወቁ ናቸው። ድራማ ይሰራሉ። ብሔራዊ ቲያትር እንዳልኳችሁ ሁሌም እንደምለው ስማቸውን ጽፈን reference ሆነን እነዚህ ሰዎች ብሔራዊ ቲያትር እንዲገቡ ማድረግ አለብን። ምክንያቱም እየተከፈላቸው ድራማ እንዲሰሩ ብዙ ልምድ ስላገኙ አሁን ብሔራዊ ቲያትር ያላወቃቸው ብዙ ተዋንያን አሉ። ተዋንያን ፓስተሮች፣ ተዋንያን ጴንጤዎች ብዙ እያየው ነው። ስለዚህ እነሱን በደንብ ልናግዛቸው ይገባል። ብሔራዊ ቲያትር ምስክር በመሆን እና ድራማ የሚሰሩ አሉ። ይሄ እውነት ነው። አሁን ታያላችሁ፣ በዓል እየተጠበቀ ድራማ የሚሰሩ ጴንጤዎች አሉ። ምስኪኖችን ያሳዝኑኛል፣ ሕሊናቸውን የሸጡ። ስለዚህ የበዓሉ አከባበር የበዓሉ ምክንያት ይሄ ነው ማለት ነው። አለምዬ።
መምህርዬ ቃለ ሕይወትን ያሰማልኝ፣ የርስተ መንግስተ ሰማያትን ያዋርስልኝ። ማለት ያው አትፍረዱብኝ። እዚህ ውስጥ በ comment ም አንዳንድ ነገር ብላችኋል። ስቀላውጥ ስለነበረ ነው። ሰው ደካማ አይደል? እግዚአብሔር ደግሞ ያስተምራል። ስለዚህ መምህር ያሬድና ዘማርያም ሲያስተምሩ የእውነት ስለሚገባኝ ነው፣ እያዳላው አይደለም። ሁሉም የእግዚአብሔር ቃል ነው። ግን የእውነት ስለሚገባኝ አጋጣሚውን ሳገኝ እንደዚህ እጠይቃለሁ። ለዛ ነው። የቻላችሁ ደግሞ ጸልዩልኝ። የሚያጸና የሚያበረታ ትክክለኛውን መንገድ የሚያሳይ እግዚአብሔር ነው። ሰው በራሱ ከንቱ ነው እና ደካማ ስለሆንኩኝ ነው። ያሬድዬ የእውነት አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ።
ያሬድዬ፣ can I የሆነ ነገር ማለት እችላለሁ? If you don't mind, I'm sorry። እሺ።
እሺ።
በዚህ አጋጣሚ በኢየሩሳሌም የሄድኩ ጊዜ እመቤታችን ኤልሳቤትን የተገናኘችበትን ስፍራ ጎብኝቼው ነበረ እና አሁን ስለ እመቤታችን ስትናገር እሱን ነው ያስታወስከኝ ማለት ነው። እና እስቲ እንደው በእውነት ይስማው፣ እንደው ገና ዮሐንስ ገና ጽንሱ እንዴት እንደዘለለ እኛ ምክንያት አለን። በእውነት እኔ በጣም ብዙ ምክንያት አለኝ፣ መናገርም አያስፈልግም እዚህ። እንደው እስቲ ስለሱ ንገረን። እኛ እንደዚህ ስለ እመቤታችን ክፉ መናገሩ አስፈላጊ አይመስለኝም። ምክንያቱም ገና ያልተወለደው ሕፃን እንኳን ዘሏል በደስታ። እና ይህንን አጋጣሚ አይቼ አሁን ወደዛ ነው የወሰድከኝ እና if you don't mind እስቲ ትንሽ ነገር በደለን በዚህ ሰው ይወቀው። እኛ ምክንያት ስላለን ነው እመቤታችን የምንልበት፣ ጣዕሟን፣ ፍቅሯን፣ እናትነቷን፣ አማላጅነቷን፣ አስታራቂነቷን፣ እንባባሽነቷን ስላየሁ ነው እኔ የምለው ማለት ነው በእኔ በራሴ። እና እስቲ እንደው ትንሽ ስለእመቤታችን ይቺ እምልህ ብዙ ነገር ላይ ተገልጿል። ግን ይቺ ደግሞ አሁን ለዓለምም አንዳንዴ ደግሞ እዚህ ጋር comment የሚያደርጉትን አሁን ቅድም እያየሁ አልነበረም፣ እየሰማው እየጻፍኩ ስለነበረ የምትነግረኝን፣ አሁን ግን እየሰማው እያነበብኩ ነበረ እውነት ለመናገር። እና ምክንያት ስላለን ነው በቃ። እና ይቺን ብትናገር ደስ ይለኛል። Time ካለህ ነው። እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
Mute አድርግልኝ፣ ድምፅ አለ። Okay፣ አሁን እንኳን ከጀመርኩ ብዙ ረጅም ሰዓት ሆነና ለሌላ ቀን ይቀመጥልኝ። በአጭሩ ግን ምንድን ነው? ለቅኖች ሁሉ ምስጋና ይገባ ይላል መጽሐፍ ቅዱስ። ምስጋና የተለመደ ነው። ለቅዱሳን ምስጋና ይገባል። በመጽሐፍ ቅዱስ በብዙ ማስደገፊያ መስጠት እችላለሁ። አንድን መዝሙር አምልኮ የሚያሰኘው ዜማው አይደለም። አንድን መዝሙር አምልኮ አይደለም የሚያሰኘውም ዜማው አይደለም። አንድን መዝሙር፣ አንድን ምስጋና አምልኮ የሚያሰኘው መልእክቱ ነው። ስለዚህ በዚህ ላይ በሰፊው መናገር እንችላለን። ለምሳሌ ለድንግል ማርያም ስንዘምር፣ ለአምላካችን ለክርስቶስ ስንዘምር ሁለቱም ዜማ አለው። ዜማ ስላለው ይሄ እንዲህ አይደለም። ምክንያቱም መልእክቱ ነው፣ መልእክቱ ነው እና መልእክቱ ላይ ግን ልዩ የሆነውን ነገር እናስቀምጣለን እና ለአምላካችን የአምልኮ የባህሪው አምላክነት የባህሪው ስለሆነ የአምልኮ ምስጋና እናቀርባለን። ለቅዱሳን ደግሞ የጸጋ ምስጋና እናቀርባለን። ይሄ ደግሞ ምንም መጽሐፍ ቅዱሳዊ ነው። በብዙ ማስረጃ ላስረዳ እችላለሁ። ስለዚህ ዝርዝር ውስጥ ብዙ አልገባም ማለት ነው። የእመቤታችን ክብር በጣም ብዙ ነው። ዮሐንስ ወንጌል ላይም ሉቃስ ወንጌል ላይም በሚገባ ተገልጦልናል። ሰው በሌላ ቀን ብናደርገው ደስ ይለኛል። ነገ ወይ ማታ ላይ በጊዜ ገብተን በነገረ ማርያም ዙሪያ አንዳንድ ነገሮች መቀጠል እንችላለን። እርሱ እንደዛ ቢሆን ደስ ይለኛል። በተረፈ ግን ዛሬ ለመጣችሁ ፕሮቴስታንት ወንድሞቻችን comment ላይ ላላችሁ በጣም ብዙ ጥያቄ ጠይቄ እንዳልመለሳችሁ ልብ እንድትሉ ትፈልጋለሁ። ለምን አልመለሳችሁ የሚለውንም እንዲሁ በንጹህ ሕሊና ሆናችሁ፣ እውነቴን ነው የምለው፣ በንጹህ ሕሊና ሆናችሁ ባለ አእምሮ ሆናችሁ እንድትታዘቡ ትፈልጋለሁ። ተውት፣ ይሄ ስድቡን ትችቱ ምናምን ተውትና ለምን አልመለሳችሁልኝም? ምን ሆናችሁ ነው? ያልተረዳችሁት ነገር ኖሮ ነው? ያልተማራችሁት ነገር ኖሮ ነው? ወይስ ማወቅም አትፈልጉም? ሰው እሱን ለእናንተ ቤት ስራ ልስጥ። ዛሬም አንድ የታዘብኩት ነገር ምንድን ነው? ስምንት ማርያሞች በቤተ ክርስቲያን እንጂ በመጽሐፍ ቅዱስ ያሉ ያልመሰላቸውን ፕሮቴስታንቶች አግኝቻለሁ ዛሬ። ይሄ ደግሞ በጣም አስቂኝና አሳፋሪም ነው። እመቤታችን ይተቻሉ፣ ግን ደግሞ መጽሐፍ ቅዱስ ስምንት ማርያሞች እንዳለ ያውቁ። በብሉይ ኪዳን ሁለት ማርያሞች፣ በአዲስ ኪዳን ስድስት ማርያሞች አሉ። በብሉይ ኪዳን ሁለት ማርያሞች፣ በአዲስ ኪዳን ስድስት ማርያሞች አሉ። በአዲስ ኪዳን እመቤታችንም ጨምሮ። በአዲስ ኪዳን ያለችው እመቤታችን ለእሷ ብቻ የተለየ ቃል ተነግሮላታል ከሌሎቹ። ሌሎቹ ማርያም፣ መግደላዊት ማርያም ወይ ማርያም እየተባለ ተጠርተዋል። ድንግል ማርያም ግን የጌታ እናት፣ የኢየሱስ እናት ተብላ ተቀምጣለች። የጌታ እናት፣ የኢየሱስ እናት። ሌሎቹ በዚህ ስም አልተጠሩም፣ አይጠሩም። ስለዚህ ስምንት ማርያሞች አሉ ስንል በቤተ ክርስቲያን ውስጥ የመሰላችሁ ካላችሁ ምስኪኖች ናችሁ። ለእኛ ቤተ ክርስቲያን መጽሐፍ ቅዱሳዊ ናት ብለን እናምናለን። ስለዚህ ሁለት በብሉይ ኪዳን ስድስት በአዲስ ኪዳን እንዳሉ እሱን እንግዲህ እንድታውቁ በዚሁ እያወቃችሁ እንዳልሆነ ስለገባኝ ዝም ብሎ በጭፍን ጥላቻው ስላላችሁ ያው እሱ እንድታውቁት ነው። በተረፈ እመቤታችን ሰይጣን ብቻ ነው የሚጠላ። ማጠቃለያ ይሄ ነው። ድንግል ማርያምን የሚጠላ፣ የድንግል ማርያምን የተሰጣትን ጸጋ ቅድስና የማይናገር፣ እኔ page ላይ ገብታችሁ ፕሮቴስታንት ወንድሞች ሰብስበው ስለ ድንግል ማርያም ያሉትን ስድብ እዩት። በአፍ ድንግል ማርያምን አንጠላም ይሏቸዋል። በተግባር ግን እዛ ላይ እኔ page ላይ ገብታችሁ እንድታዩት ፈልጋለሁ። ለድንግል ማርያም ያላቸውን ጥላቻ የሚል post ያደረኩት አለ። ትንሽ ቆይቷል፣ ግን እዩት እና እዛ ላይ ድንግል ማርያም ጌታን ቃልን ለመቀበል የተገባች አይደለችም። ድንግል ማርያም ክርስቶስን ለመውለድ ብቁ አይደለችም፣ ብቁ ሆና አልተገኘችም የሚል ጭፍን ጥላቻ፣ ሁሉም ኢየሱስ ጌታ ነው አሜን የሚሉ ታያላችሁ እዚሁ ቲክቶክ ላይ ማለት ነው። እና ጴንጤዎች ድንግል ማርያም እንወዳታለን፣ ውሸት ነው። የሚወዳት አለ፣ of course አሉ። Majority ግን እንዳየሁት አይወዳትም። ምክንያቱም እዛ ውስጥ አንድም ሰው ልጁን ያስቆመው የለም። ሁሉም ሰው አሜን ሲል ነበር እዛ ውስጥ። ከዛ ደግሞ ሌላ ፕሮቴስታንት ደግሞ ስለ ድንግል ማርያም ሲናገር ፓስተር ደግሞ አለላችሁ። ይሄ የተሳደበውን ይሄ ደግሞ እንዲያው በጥሩ መልኩ ሲገልጸውን ደግሞ ታያላችሁ። ሰው የተለያየ ነገር አላቸው። ስለዚህ ድንግል ማርያምን የሚጠላ ሰይጣን ነው ብለን እናምናለን። ድንግል ማርያምን የሚሰድብ አጋንንት ነው ብለን እናምናለን። ለምን ቢሉ ሰይጣንን ድል ያደረገውን፣ አጋንንትን ያሳፈረውን፣ የቀጠቀጠውን እሱን ልጇን የወለደች ስለሆነች ሰይጣን አይወዳትም፣ ፈጽሞ አይወዳት። ለምን እንደሚወዳት አይወዳትም። ሰይጣን ለምሳሌ እኔን አይወደኝም። ለምን የማይወደኝ ይመስላችኋል? ምክንያቱም ከሰይጣን እንዲላቀቁ ሰዎች ከዲያብሎስ እስራት እንዲላቀቁ ወደ ክርስቶስ ክቡር ስጋ ክቡር ደም እንዲመጡ የአቅሜን እያረኩኝ ነው። ስለዚህ ሰይጣን እኔን አይወደኝም። እንዴት ነው የሚወደኝ? እኔን እችን ነገር ስላደረግኩኝ የሚጠላኝ ከሆነ ሰይጣን ጌታን ስለወለደች የማህፀኗን ፍሬ መድኃኒት የሆነውን እርሱን በስጋ የወለደች ድንግል ማርያምን ሊወዳት ነው? አይወዳትም። መጽሐፍ ቅዱስ እንደሚናገረው ሴቲቱን ያሳዳታል ነው የሚለው። ያሳዳታል፣ ፈተና ያበዛባታል፣ አይወዳትም። ስለዚህ ድንግል ማርያምን የማይወዳት ሰይጣን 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 ብቻ ነው። ሰይጣን በሰዎች እያደረ ድንግል ማርያምን ይሰድባል፣ ያንቋሽሻል። እንደኔ እኮ ሰው ነች፣ እኛ ሰው አይደለችም አላልንም፣ ግን ከኛ እኩል ናት አንልም። ፕሮቴስታንቱ ዓለም እንደኔ ሰው ነች፣ ከኔ እኩል ናት፣ በቃ አለቀ። እኔም ብኖር በዛ ጊዜ ጌታን መውለድ ይችላሉ ይሏቸዋል። ምን ይገርማል ይሏቸዋል። እኔም በዛ ጊዜ ብኖር ጌታ መውለድ እችላለሁ። ይሄ መንፈስ ቅዱስን መሳደብ ነው። By the way መንፈስ ቅዱስ ምርጫህን እውቀትን አታቅም፣ አንተ የወደድከውን አንተ ያቀድከውን እቅድ አታቅም፣ እቅድህ እንዲያው ግምታዊ ነው ብሎ መንፈስ ቅዱስን እንደመሳደብ ድንግል ማርያምን ለመስደብ አብ ወልድ መንፈስ ቅዱስን የሚሰድቡ ስላሉ ማለት ነው። ስለዚህ ይሄ በቃ ግልጽ የሆነ ሰይጣን በሰዎች ላይ ያደረ ድንግል ማርያምን ያሳድባል። ምንም ልረዳችሁ አልችልም። የምትሳደቡ ሰዎች ለእኔ በተለይ እኔ ከድንግል ማርያም እኩል ነኝ። ድንግል ማርያም ጌታን ለመውለድ አልተገባችም፣ ብቁ አይደለችም። እኔም ብኖር ምንም እሷና እኔ ብኖር እኔ ልሆን እችል ነበረ የምትሉ፣ ድንግል ማርያም ምንም ከኔ የተለየ ክብር የላትም ለምትሉ፣ ድንግል ማርያም እንደኔ ናት ለምትሉ ለእናንተ እግዚአብሔር ልቦና ይስጣችሁ። አጋንንት ነው የሚጫወትባችሁ፣ ሰይጣን ነው የሚጋልባችሁ። እኛስ ከዚህ የራቅነን እግዚአብሔር ይመስገን። ጌታ የወደዳትን ያከበራትን ከፍጥረት ልዩ ናት፣ ከፍጥረት ሁሉ የበላይ ናት። በክብሯ በእናትነቷ ጌታ እናቴ የሚላት እሷም ልጄ የምትለው ጌታ ከስጋ ድንግል ፈጣሪዋን ወለደችው እርሱም የፈጠረውን ስጋ ተዋሃደ ብለን ምንናገርለት። እደግመዋለሁ፣ ድንግል ፈጣሪዋን ወለደችው እርሱም የፈጠረውን ስጋ ተዋሃደ እንላለን። እንዲህ ብለን ነው የምናገርላት። ስለዚህ ልዩ ናት፣ ከፍጥረት ሁሉ ልዩ ናት። ማንም ወደፊትም ወደኋላም እንዲያው ሰይጣን ሲያር እርር ሲል ሲቀና ይውላል እንጂ የእርሷን ክብር የሚመጥን የለም፣ የሚመጥን የለም። ብዙ ልታወሩ ትችላላችሁ፣ ምን እናንተ ነው የሚቀርባችሁ። እሷ ግን የተወደደች የተለየች የተመረጠች እናት ናት። ልጄ ትለዋለች፣ እናቴ ይላታል። አንድ ሰው ወንድ ከሆናችሁ ልጄ ብላችሁ ክርስቶስን ጥሩ ጥሩ። እስቲ በተለይ እኔም በሆን ጌታን እወልዳለሁ የምትሉ ጴንጤዎች እስቲ ልጄ ብላችሁ ጥሩ ክርስቶስ። ከኔ እኩል ናት የምትሉ እስቲ እንደ ድንግል ማርያም ልጄ ብላችሁ ጥሩ ክርስቶስ። ስለዚህ እግዚአብሔር የእመቤታችንን ፍቅር አሁን የሚያሳድርብን። የሚቃወሙ ልቦና ይስጣቸው። ስለተቃወማችሁ ግን energy ያችሁን፣ እድሜያችሁን ዘመን ትጨርሳላችሁ። ሰይጣን ፈረስ አጋንንት ይጋልባችኋል። እሱ ምርጫችሁ ነው። እሳትና ውሃ በፊት ቀርቧል፣ ወደ ፈለከው እጅህን ስደድ ነው። በተረፈ ግን እመቤታችንን ያስተዋወቀን ያከበራት ራሱ እግዚአብሔር ነው። በጣም እኮ ይገርማል። እኔ እመቤታችንን ክብሯን ብናገር ብናገር ምንም ምን እገልጸዋለሁ? እግዚአብሔር እንዳከበራት ሰው ሁሉ ቢያከብራት እኮ የእግዚአብሔርን ያህል ክብር ማንም አያከብራትም። ይሄን ታውቃላችሁ? እግዚአብሔር ያከበራትን ያህል የሰው ልጅ ሊያከብራት ራሱ አይችልም። የሰው ልጅ እኮ ከተከበረች በኋላ ነው እያከበራት ያለው። ራሱ አክባሪው አክብሮ እንዴ አስቀድሞ በኢሳይያስ እናቱ እንድትሆን የባህሪ አብ የባህሪ አባቱ አብ የባህሪ ልጁን ወልድን አካላዊ ቃልን ወደ ዓለም ሲልከው እናት እንድትሆን ይህ እኮ አስቀድሞ እኮ ነው፣ አስቀድሞ በትንቢት የተነገረላት ልዩ እናት እኮ ናት። አይገባችሁ ከሆነ መብታችሁ ነው። አልገባችሁም ተብሎ በቃ ትምህርቱ አይቆምም። ቆረቆራችሁ ተብሎም ትምህርቱ አይቆምም። ሲቆረቁራችሁ፣ ሲበላችሁ፣ ሲያናዳችሁ፣ አይናችሁን ሲያስፈጣችሁ፣ ደም ስራችሁ ሲገታተሩ ይላል እንጂ እውነቱ ይሄ ነው። ማርያም ቅድስት ናት። ማርያም ብጽዕት ናት። ማርያም ልዩ ናት። ማርያም የአምላክ እናት ናት።
ማርያም እናታችን ለሁላችን የተሰጠችን እናታችን ናት። ማርያም የዘላለም ማረፊያው የዘላለም ማደሪያው ናት። ማርያም የአምላክ እናት ናት። ገና እኮ ፕሮቴስታንቱ የአምላክ እናት ናት ብለው እኮ አያምኑም። ምን ትጠብቃላችሁ ኦርቶዶክሲያን? ስድብ እንዴት አይሰድቧት? እንዴት ጥላቻ አይኖር? ማርያም የአምላክ እናት ናት ብለው እኮ አያምኑም። የሚያምኑ አሉ፣ የማያምኑ አሉ። ቲክቶክ ላይ ምን የተደበቀ ነገር አለ? እኛ ደግሞ እናምናለን። ወላዲተ ቃል እናት አለን። የአምላክ እናት እናት አለን። የጌታ እናት እናት አለን። የፍቅር እናት፣ የሰላም እናት እናት አለን። የመድኃኒት እናት እናት አለን። ሰይጣን ርር ይበል፣ ሰይጣን ይቃጠል። ምን ቸገረኝ? የምትበሳጩ ካላችሁ ተበሳጩ። እውነቱ ግን ይሄ ነው። ድንግል ማርያም በረከቷ አይደርብን፣ ፍቅሯ አይደርብን፣ እናትነቷ ከኛ ጋር ይሁን። በልባችን ፍቅሯ እጥፍ ሆኖ ይብዛልን። ለሚሰድቧት ልቦና ይስጥልን። የሚሰድባት ሰይጣን የተወገዘ የወደቀ ይሁን። የወደቀም ነውና መቃወም ነው ስራው። እኛ ግን ይህን ሰይጣን በቃሉ እንቀጠቅጣለን። የድንግል ማርያም አምላክ ልጇ ወዳጇ ኢየሱስ ክርስቶስ በምሕረት በይቅርታው ይመልከተን። የእናቱን ጸሎት ልመና የሚሰማ ልጇ አምላኳ ኢየሱስ ክርስቶስ በእናቱ ምልጃ ቃል ኪዳን ይቅር ይበለን። የነ ቅዱስ ጳውሎስ በረከት፣ የቅዱሳን ሁሉ የነ እስጢፋኖስ፣ የነ ዮሐንስ፣ የነ ሉቃስ፣ የደጋግ አባቶቻችን የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ ኤልሳ፣ የነ ኤልያስ፣ የነ ሄኖክ እግዚአብሔር ደስ የተሰኘባቸው የእነዚህ ሁሉ አባቶች ጸሎት በረከት ከኔም ከእናንተ ጋር ይሁን። እግዚአብሔር ይርዳን። መልካም የብርሃን ትንሣኤ በዓል ይሁንላችሁ። አሁንም ዳግም ትንሣኤው ደግሞ ዳግም ጌታ ለሐዋርያቱ በዝግ ቤት የተገለጠበት ሁለተኛ ጊዜ ቶማስን አምላክነቱን ጌትነቱን እንዲመሰክር ያደረገበት፣ ዲዲሞስ የተባለው ቶማስ በመጀመሪያው ትንሣኤ ያልነበረ በኋላ ደግሞ ጌታ ድጋሚ በዝግ ቤት ዳግም የተገለጠበትን ደግሞ የአሁኑ እሑድ ዳግም ትንሣኤ ብለን እናከብራለን። ፕሮቴስታንት ወንድሞቻችን ዳግም ትንሣኤ ለምን እንደማናከብር አያውቁም፣ ይሰድቡናል፣ ይቃወሙናል። ይኸው እየነገርኳችሁ ነው። ዮሐንስ ወንጌል ምዕራፍ 21ን ገብታችሁ አንብቡ። ዳግም ትንሣኤ ብለን ስናከብር ጌታ ዳግም ተነሳ፣ ሁለተኛ ተነሳ እያልን አይደለም። እንዲህ ብለው የሚናገሩ ተሐድሷንና ቄስ ነበሩ ዲያቆን ነበርኩ የሚሉ ፓስተር ጴንጤዎች እያዩ ነው። ውሸታም ናችሁ። አልነበራችሁም ቤተክርስቲያን፣ እናንተ ሌላ ቦታ ነበራችሁ። እኛ ዳግም ትንሣኤ ስንል ዳግም ማለት ሁለተኛ፣ ትንሣኤ ደግሞ ለምን አልነው ቢሉ ልክ እንደ መጀመሪያው ትንሣኤ ጌታ ለሐዋርያቱ ለሁለተኛ ጊዜ ለቶማስ ግን ለመጀመሪያ ጊዜ የገለጠበት የታየበት፣ እጆችን አምጣ የተቸነከሩ እጆች ውስጥ አስገባ፣ የተወጋ ጎኔ ውስጥ አስገባ ብሎ ቶማስን እንዲያምን ያደረገበት፣ ከመጠራጠር ወደ ማመን ያመጣበት ድንቅ የሆነ በዓል ነው። ድንቅ የሆነ የጌታ ድንቅ የሆነ መገለጥ ነው። ስለዚህ ይህንን እንደ መጀመሪያው ትንሣኤ አድርገን እናከብራለን። ምክንያቱም ጌታ እንደ መጀመሪያው አድርጎ ስለተገለጠላቸው ማለት ነው። እና እሱን ደግሞ እሑድ እናከብራለን። እግዚአብሔር በዓላችን የፍቅር የሰላም ያርግልን፣ በሰላም ያገናኘን። ነገ ደግሞ በሰላም ተገናኝተን ደግሞ እንቀጥላለን ማለት ነው። ይበቃኛል።
ዲያቆንዬ ቃለ ሕይወትን ያሰማልን፣ ርስተ መንግስተ ሰማያት ያዋርስልን። የእውነት በጠዋት ደስ ብሎኛል። አመሰግናለሁ። ደስ ብሎኛል። እግዚአብሔር ያክብርልን። ብዙ ሰው ተምሯል ያሬድዬ።
አዎ ያሬድዬ፣ እኔም እንደዛው ቃለ ሕይወት ያሰማልን። በቃ የአገልግሎት ዘመንህን ያብዛልህ፣ ይባርክልህ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ደግሞ ነገ ቶሎ early ገብተህ፣ ያው እኛ ጋር midnight ነው፣ አሁን ልንተኛ ነው። ትንሽ ቀደም ብለህ ደግሞ እንደዚህ ሌላ የእመቤታችንንም ቃል በገባህልን እንደው በተጨማሪም ደግሞ ሌላ ታስተምረናለህ ብዬ ተስፋ አረጋለሁኝ። አሁንም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
ሁላችንም እግዚአብሔር ፍሬ እንድናፈራ ይርዳን። ሰላም እደሩ። ሰላም እግዚአብሔር፣ እውነተኛ የሆነው የክርስቶስ ሰላም ከእኔም ከእናንተ ጋር ይሁን። የቅዱሳኑ ጸሎት ቃል ኪዳን ከሁላችን ጋር ይሁን። ሰላም እደሩ። Comment ላይ ያላችሁ፣ guest ላይ ያላችሁ ሁላችሁንም ሰላም ያገናኘን። መልካም በዓል።
አሜን አሜን አሜን። ዲያቆንዬ ለሁላችን እግዚአብሔር ያክብርልኝ። አመሰግናለሁ።